እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በአማራ ክልል ከደረጃ ሐ ግብር ከፋዮች እስከ ሐምሌ 22 2017 ዓ.ም ድረስ 1.1 ቢሊዮን ብር መሰብሰብ መቻሉን የአማራ ክልል ገቢዎች ቢሮ አስታወቀ። ገቢው እንዲሰበሰብ የተደረገውም በክልሉ ከሚገኙት 467,330 የደረጃ ሐ ግብር ከፋዮች መሆኑ ተገልጿል። ጌታቸው ስንታየው።
በክልሉ የሚገኙት የደረጃ ሐ ግብር ከፋዮች የሚጠበቅባቸውን ግብር በወቅቱ ለማስከፈል ሰፊ የግንዛቤ ስራ ተሰርቷል። በክልል ደረጃ ርዕሰ መስተዳድሩን ጨምሮ ሌሎች ከፍተኛ አመራሮችና ግብር ከፋዮች በተገኙበት የንቅናቄ መድረክ ተፈጥሯል። የአማራ ክልል ገቢዎች ቢሮ የግብር ትምህርትና ኮሚኒኬሽን ዳይሬክተር አቶ ታዘባቸው ጣሴ የንቅናቄ መድረኩ ግብር ከፋዮች እውቀት ኑሯቸው ግብራቸውን እንዲከፍሉ ለማነሳሳት ድርሻው የጎላ መሆኑን ነበር የተናገሩት። ግብሩንም በሁለት መንገድ እንዲከፈል መደረጉን አብራርተዋል።
በ manual የተሰበሰበ ብዛት ወደ 353,190 ናቸው። እነዚህ በ manual expect የሚደረጉ ወይንም በእቅድ የተያዙ የከፈሉ 146,167 አካባቢ በ manual ክፍያ እስከ 22 ድረስ የፈጸሙበት ሁኔታ አለ። በገንዘብ ሲታይ ወደ 762.4 ሚሊዮን ብር የመሰብሰብ ስራ የተሰራበት ሁኔታ አለና ይሄ በ manual ሰፋ ብሎ ደረጃ ሐመሩ ሐን ብቻ በጥሩ ሁኔታ የተሰበሰበበት ሁኔታ አለ። ከ system ጋር በተያያዘ በአጠቃላይ በአማራ ክልል እስካሁን ድረስ የተመዘገቡ 126,623 ግብር ከፋዮች ተመዝግበዋል። ውሳኔ የተሰጣቸው ወደ 90,424 አካባቢ ውሳኔ ተሰጥቷቸዋል። ከነዚህ ውስጥ ማለት ነው። ከ29,000 በላዩ ደግሞ ግብራቸውን የከፈሉ ናቸው። የተወሰነው የገንዘብ መጠን ወደ 1 ቢሊዮን አካባቢ ተወስኗል። እስካሁን ድረስ ወደ 240 ሚሊዮን ብር የመሰብሰብ ስራ ሰርተናል እና ሰፊ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለ።
እንደ አቶ ታዘባቸው ገለጻ በክልሉ ከሚገኙት የደረጃ ሐ ግብር ከፋዮች እስከ ሐምሌ 22 2017 ዓ.ም ድረስ 1.1 ቢሊዮን ብር የሚጠጋ መሰብሰብ መቻሉን ነው የተናገሩት።
በ manual ና በ system በአጠቃላይ የግብር ከፋዮቻችን ብዛት 467,330 ነው። እስከ 22 ድረስ የከፈሉ ከ193,875 አካባቢ ናቸው። አፈጻጸሙን ስናይ 41.5% ነው። በአጠቃላይ ወደ 1.1 ቢሊዮን ብር የመሰብሰብ ስራ ተሰርቷል። ይሄ በጣም ጥሩ ተብሎ የሚገለጽ ነው። ምክንያቱም አዲስ system ነው የያዝነ፣ manual ኡንም system ኡንም እየተጠቀምን ያለንበት ሁኔታ ነው ያለ። ከዚህ አንጻር ጥሩ ነው ብሎ መውሰድ ይቻላል።
በሲስተም ክፍያ እንዲፈጸም መደረጉ አዲስ ከመሆኑ ጋር ተያይዞ ከግብር ከፋዩም ሆነ ከአስከፋዩ ጋር የሚታዩ ችግሮች ቢኖሩም የተሻለ አፈጻጸም ነበር ያሉት ዳይሬክተሩ በሲስተም አከፋፈል የተሻለ አፈጻጸም የነበራቸው ከተማ አስተዳደሮችና ዞኖችን በቅደም ተከተል አስቀምጠዋል። ዳይሬክተሩ
በ system በማስከፈል ረገድ ከ regiopolitan ከተሞች ባህር ዳር ከተማ፣ ጎንደር ከተማ፣ ኮምቦልቻ፣ ደብረ ብርሃን፣ ደሴ፣ ወልዲያ፣ ደብረ ታቦር ጥሩ እንቅስቃሴ ላይ ያሉ ናቸው። አሁን ገና በዚህ ዓመት የጀመርነው ነው system ኡን በዚህ ዓመት ጀምረነው አሁን ጥሩ እንቅስቃሴ እያደረጉ ያሉ ቅድም የገለጽኳቸው ከ regiopolitan ከተሞች አንጻር እነሱ ናቸው። ከዞኖች አንጻር ግን ደቡብ ወሎና ሰሜን ሸዋ በጣም ላቅ ያለ እንቅስቃሴ ውስጥ ያሉ ናቸው። ሌሎቹ በቀጣይ የሚታዩ ይሆናል። ዝቅተኛ አፈጻጸም ያላቸው አዊና ሰሜን ጎጃም አካባቢ ዝቅተኛ የሚባል አፈጻጸም ነው ያላቸው።
ከሲስተም አከፋፈል ጋር ተያይዞ እስከ ሐምሌ 30 በሲስተም ካልከፈሉ ቅጣት ይኖረዋል የሚሉ ግብር ከፋዮች የመክፈያ ኮድ እስካልደረሳቸው ድረስ ለቅጣት የማይዳረጉ መሆኑን እንዲሁም ኮዱ እንደደረሳቸው ያለምንም ቅጣት ክፍያቸውን በወቅቱ መክፈል የሚጠበቅባቸው መሆኑንም አሳስበዋል።
የስራ እድል መፍጠሪያ ዘርፎችን በባለቤትነት የሚመሩ ተቋማት ዜጎችን የስራ እድል ተጠቃሚ ለማድረግ በትኩረት ሊሰሩ እንደሚገባ የዋግኽምራ ብሔረሰብ አስተዳደር ስራና ስልጠና መምሪያ አሳሰበ። መምሪያው የተሻለ የስራ እድል ለመፍጠር ቅድመ ዝግጅት እያደረገ መሆኑንም ገልጿል። በቀለ ተሾመ።
የዋግ ኽምራ ብሔረሰብ አስተዳደር በ2017 ዓ.ም ከ17,000 በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር አቅዶ ወደ 15,000 ለሚሆኑት የስራ ዕድል መፍጠር እንደተቻለም ከብሔረሰብ አስተዳደሩ ስራና ስልጠና መምሪያ የተገኘው መረጃ ያሳያል። በዚሁ ዓመት ወደ 28 ሺህ ዜጎች በስራ አጥነት የተመዘገቡ ሲሆን ይህ የስራ አጥነት ምጣኔ በ2018 ዓ.ም ከፍ ሊል እንደሚችል ይገመታል። ብሔረሰብ አስተዳደሩ ይህን ታሳቢ በማድረግ ባለፈው ዓመት ከነበረው የስራ ዕድል ፈጠራ ስራቸው ትምህርት መወሰዱን የብሔረሰብ አስተዳደሩ የስራና ስልጠና መምሪያ ኃላፊውም አቶ ኪዳነ ማርያም ገብረ ሕይወት ገልጸዋል።
ብድር አመላለስ ላይ በጣም የተሻለ አፈጻጸም ያየነው ወጣቶች እዚህ ተዘዋዋሪ ብድርና እሱም ላይ ጥሩ ሰርተናል ብለን የምናስበው እሱም ጥሩ ትምህርት ወስደንበታል ማለት ነው። በድክመት ደረጃ ከስራና ስልጠና መምሪያ ወይም ደግሞ በተዋረድ ካሉ ተቋማት ውጭ ያሉት ተቋማት ዋናዎቹ ጸጋ በእጃቸው የያዙት potential የያዙት ተቋማት እጃቸው ላይ የመጣላቸውን ጸጋ እኔ እንደዚህ አይነት ነገር አለኝ፣ በዚህ ጉዳይ ላይ በዚህ ዘርፍ የሰው ኃይል እፈልጋለሁ፣ በቅጥር በኮንትራት በምናምን የሚል ነገር demand ማቅረብ መቻል አለባቸው። ይህን የስራ ዕድል ፈጠራ እንትኑ own ማድረግ አለባቸው። የኛ ነው ብለው ይህን ስራ ወደ ወጣቶች መውሰድ አለብኝ ብሎ ከማምጣት አንጻር በጣም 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 ከፍተኛ ችግር ነው ያለው፣ ሁሉ ትግል ነው ያለው በዚህ ጉዳይ ላይ። እና ያንን ግንዛቤ በማሻሻል እስካሁን ድረስም በደንብ አሟጠን ያልተጠቀምናቸውን እድሎች መጠቀም ከአጭር ጊዜ አንጻር ከኛ የሚጠበቅ ነው። እሱን ነው የምናስበው በዚህ በሚመጣው ዓመት።
በ2018 ዓ.ም የስራ አጥነት ቁጥርን ትርጉም ባለው መልኩ ለመቀነስና ዜጎችን ተጠቃሚ ለማድረግ ብሔረሰብ አስተዳደሩም ጸጋዎችን ለመለየትና ከባለድርሻ አካላት ጋር የጋራ እቅድ ለማዘጋጀት ቅድመ ዝግጅት ላይ መሆናቸውንም ነው መምሪያ ኃላፊው ያነሱት።
ቅድመ ዝግጅት አሁን የምናደርገው ምንድን ነው? የስራ ዕድል ፈጠራ ምክር ቤት አለ። ያው ድሮ የስራ ዕድል ፈጠራ ግብረ ኃይል ይባል ነበረ። የስራ ዕድል ፈጠራ ምክር ቤት አባላት ናቸው ሁሉም መምሪያዎችና ሁሉም ተቋማት በወረዳም በዞንም። እነሱን ሰብስበን ግንዛቤውን መፍጠር፣ የአሰራር አቅደው ያንን የስራ ዕድል የሚሉትን በጀት የተያዘለትን ፕሮጀክታቸውን የስራ ዕድላቸውን ያንን በዚህ platform ላይ አምጥተው ለስራ ዕድል ፈጠራ ምክር ቤቱ እንዲያስይዙ ያን እቅድ አድርገን ጊዜ ገደብ ተቀምጦለት በዚህ ጊዜ ያላቸውን ጸጋ ታመጣላችሁ፣ በዚህ ጊዜ ይሄን እናደርጋለን ተብሎ ተቆጥሮ የሚሰራበትን መንገድ ለማመቻቸት ነው አሁን እየሰራን ያለ ነው። ስለዚህ ግብርና አንዱ ዋናው potential ነው። ቀጥሎ ያለው potential ምንድን ነው? የኮንስትራክሽን ዘርፍ እነዚህ ናቸው accommodate የሚያደርጉልን። ከዛ ቀጥሎ ያለው ግን እንደ ማንኛውም አካባቢ እንግዲህ የክፍት ስራ መደቦች ሲኖሩ በግል ሴክተሩም በመንግስትም እነዛን ደግሞ የራሱ የሆነ አሰራር አለው። እዛ ያን ቆጥረን ይዘን እዛ አካባቢ ደግሞ ያው በቅጥር እነዚህ ናቸው።
የስራ ዕድል መፍጠሪያ ዘርፎችን በባለቤትነት የሚመሩ ተቋማት ለስራ ዕድል ፈጠራ ስራው ትኩረት በመስጠት ዜጎችን ተጠቃሚ ማድረግ እንዳለባቸውም መምሪያ ኃላፊው አሳስበዋል። ስራ ፈላጊዎችና ወላጆችም ለችግሩ የመፍትሄ አካል መሆን አለባቸውም ብለዋል።
ስራ እድል የሚያቀርቡ አካላት የስራ እድል ፈጠራ እንትናቸው መሆኑን አውቀው ለግል ሴክተር ስራውን ከማቅረብ ወደዚህ ወደ ስራ እድል ፈጠራ ምክር ቤቱ ከማምጣት ይልቅ በነፃ ገበያው ላይ ስራ እድሉን በማውጣት ትንሽ challenge የሚሆኑብን እነሱ ስለሆኑ የስራ እድል ፈጠራ የጋራ ስራችን መሆኑን አውቀው ተቋማቱ በተቻለ መጠን በተቀመጠው መመሪያ ልክ የስራ እድሉን ማቅረብ አለባቸው። ይሄ ከሁሉም ስራ አቅራቢዎች የሚጠበቅ ነው። መንግስት ለምሳሌ ትንሽ የሚያበድረው ከሆነ ቦታ በማቅረብ ረገድ ወይ ደግሞ ትንሽ ገንዘብ ጨምሮ ቶሎ እንዲለወጥ በማድረግ ረገድ የወላጆች ተሳትፎ ከወላጆች ብዙ ነገር ይጠበቃል። ከዛ ውጭ እንግዲህ የሚጠበቀው ከራሳቸው ከወጣቶች committed ሆኖ የተሰጣቸውን የወሰዱትን ነገር ሰርተው ተለውጠው መመለስ ያለበትን በአግባቡ መመለስ ጋር በተያያዘ ችግሮች አሉ። እሱንም committed መሆን አለባቸው።
ለዜጎች የስራ ዕድል በመፍጠር በሀገር ላይ የሚደርሰውን ኢኮኖሚያዊ ጫና መቀነስ የሁሉንም አካላት ርብርብ የሚጠይቅ ተግባር ነው።